ከሰጠን እኛ አንልም ግን ይበላል። በሰንበት ትምህርት ቤት መዘምራን፣ በዚህ በታላቁ ካቴድራል ሰንበት ትምህርት ቤት መዘምራን ዝማሬ መላእክትን ያሰማልን በሏቸው። ዝማሬ መላእክትን ያሰማልን። ሰፊ ዘመን ከጤንነት ጋር እግዚአብሔር ያድልልን። ቅድም ሊቃውንቱ ያሉት አሁንም እነሱ ያሉት ሚስጥሩ አንድ ነው፣ ቃላቱ ነው የሚለያየው። ስለዚህ ዘመን አስተርእዮ የመገለጥ ዘመን ነው። ጌታችን ከዘርአ ዳዊት ከዳዊት ዘር እንደተወለደ፣ ከቅድስት ድንግል ማርያም እንደተወለደ ነው ያበሰሩን ምዕመናን። አሁንም በድጋሜ ሰፊ ዘመን ከጤንነት ጋር እግዚአብሔር ያድልልን። ፕሮግራማችን አጠር አጠር እያደረግን ነው የምንሄደው። ከዚህ በመቀጠል አጭር ሪፖርት የካቴድራሉ ዋና ጸሐፊ ላእከ ሰላም ሽታው ያቀርባሉ። ከዛም በኋላ አጭር ነው ያለን መርሃ ግብር። ምዕመናን ከእግዚአብሔር ጋር ነው ያለነው። ያረፈድነው ከእግዚአብሔር ጋር ነው። ባለ ድሎች ነን፣ ትርፋማዎች ነን። ደስ እያላችሁ አክብሩ ምዕመናን። ላእከ ሰላም እስከሚመጡ እልል እያላችሁ ትቀበሉናላችሁ።
ብፁዕ አቡነ ኤልያስ የስዊድንና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ኃላፊና ፕሬዝዳንት፣ የቅዱስ ሲኖዶስ አባል፣ ክቡር ሊቀ ሥልጣናት ቆሞስ አባ ሲራክ አድማሱ የዚህ ታላቅ ካቴድራል አስተዳዳሪ፣ ክቡር ዶክተር አባ ኃይለ ገብርኤል ግርማ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት፣ ክቡር መጋቤ ካህናት እንቆባሪ የካህናት አስተዳደር መምሪያ ኃላፊ፣ ክቡር መልአከ መዊ ቀሲስ ሳሙኤል እሸቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የትምህርትና ማሰልጠኛ መምሪያ ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ካህናት፣ መዘምራን፣ ክቡራን የገዳማትና ተሰባሰባችሁ ምዕመናንና ምዕመናት እንኳን ለዚሁ ታላቅ በዓል መድኃኔዓለም ሁላችንንም ጠብቆ አደረሳችሁ አደረሰን ትላችኋለች ቅድስት ቤተ ክርስቲያን። እልል ብላችሁ እስቲ በዓሉን አክብሩ። ያንሳል እልልታው፣ እልል በሉ እስቲ። ድገሙ። በሶስት ነው የሚጸናው። ክብር ለሥላሴ። ከዚህ በመቀጠል አጭር ሪፖርት አቀርባለሁኝ። ህንፃው ስራ መቼ ተጀመረ? መቼ ምን ምን ስራዎች ተሰሩ?
የሚቀረው ስራ ምንድን ነው? እንዲሁም ለዚሁ ስራ አገልግሎት የሚውለው ፍጆታውስ ምን ያህላል የሚለውን ሪፖርት ነው የማቀርበው። ሁላችሁም በአንክሮ እንድታዳምጡኝ አሳስባለሁኝ። ቀን 2016 ዓመተ ምህረት የተሰሩና ያልተሰሩ ስራዎችን አጭር ሪፖርት አቀርባለሁ። ካቴድራል አስተዳደር ሰበካ ጉባኤ ጽሕፈት ቤት የስራው ተቋራጭ ቫርኔሮ ኮንስትራክሽን፣ አማካሪ መሐንዲስ ፋሲል ጊዮርጊስ ኢንጂነርስ እና አርክቴክት ፋሲል ጊዮርጊስ፣ የአማካሪው ተጠሪ ፋሲል ጊዮርጊስ። ኮንትራቱ የተፈረመበት ቀን መስከረም 11 ቀን 2015 ዓመተ ምህረት። የ site ርክክብ የተካሄደበት ቀን መስከረም 25 ቀን 2015 ዓመተ ምህረት። ስራው የተጀመረበት ቀን መስከረም 30 ቀን 2015 ዓመተ ምህረት። የኮንትራት አይነት፣ የጥቅል ዋጋ፣ አጠቃላይ የኮንትራት ጊዜ 545 ቀናት። የመሰረታዊ ስራዎች የኮንትራት ዋጋ ቫትን ጨምሮ ብር 1,164,715,207.23። እንደ አስፈላጊነቱ ለሚሰሩ ስራዎች የኮንትራት ዋጋ ቫትን ጨምሮ ብር 7,784,792.77። አጠቃላይ ሁሉንም ያካተተ የኮንትራት ዋጋ ቫትን ጨምሮ ብር 172,500,000 ብር። ደግመዋለሁ፣ 172,500,000 ብር። በኮንትራቱ በአንድ ጊዜ ለክፍያ የሚቀርበው ትንሹ ክፍያ የኮንትራቱ 10%። በኮንትራቱ በአንድ ጊዜ ለክፍያ የሚቀርበው ትንሹ ክፍያ የኮንትራቱ 10% ሲሆን በኮንትራክተሩ ከክፍያው ላይ የሚቀነስ የሙከራ ጊዜ ዋስትና ገንዘብ የክፍያው 5%። ለኮንትራክተሩ ስራ ማስኬጃ የተፈቀደው ቅድመ ክፍያ የኮንትራቱ 10%። የስራ ዋስትና ኢንሹራንስ ከኢንሹራንስ የተሰጠ ብር 17,250,000 ብር፣ የኮንትራቱ 10% ማለት ነው። እስካሁን ስራው የወሰደው ጊዜ 448 ቀናት። እስካሁን ስራው የወሰደው ጊዜ በ percent ሲሰላ 82.2% ይሆናል። ኮንትራክተሩ ወደ ቅጣት ውስጥ ቢገባ በየቀኑ የሚቀጣው የኮንትራክተሩ 0.01% ይሆናል። ኮንትራክተሩ የሚያበቃበት የጊዜ ገደብ መጋቢት 30 ቀን 2016 ዓመተ ምህረት። ተጨማሪ የተሰጠ ጊዜ ወይም የተጠየቀ የለም። ስራው ከተጠናቀቀ በኋላ የሙከራ ጊዜ 365 ቀን ወይም አንድ ዓመት ማለት ነው። ሁለተኛ፣ ሪፖርቱ እስከቀረበበት ጊዜ ድረስ የተሰሩ ስራዎች። ሀ፣ የዋናው ጉልላት የመስቀል የመዋቅር ወይም የ structure ጥገና እና እድሳት፣ የ dome ጣራ ላይ የስዕል እድሳት ስራ፣ የድንጋይ ማጽዳት፣ የኮንክሪት ጣራ ሙሌት፣ የኤሌክትሪክ መስመር፣ የውሃ ፍሳሽ መስመር ስራ፣ የውሃ ስርገት መከላከያ፣ የህንፃ ቤተ ክርስቲያኑ ዙሪያ የድንጋይ ንጣፍ ማንሳት ስራ ዋና ዋናዎቹ የተከናወኑ ስራዎች ሲሆኑ እነዚሁ ስራዎች በዝርዝር ከዚህ በታች ተቀምጠዋል። የዋናው ጉልላት ጥገና የጉልላቱ የውስጥ አካል ማጽዳትን፣ የተነደሉ ወይም የተቀደዱ የጉልላቱ ሽፋኑን ሽፋን መደቦችን መቀየርና መጠገን፣ የጉልላቱን የእንጨትና የብረት ተሸካሚ መዋቅር መቀየርና ማጠናከሪያ ብረቶቹን የዝገት መከላከያ እንጨቶቹን የእንጨት ቀለም መቀባት፣ የውሃ ስርገትና የሙቀት መከላከያ ማድረግ፣ የሶስት መስቀሎች ጥገና፣ የኮንክሪት እና የብረት column፣ የሶሌታና የ beam ማጠናከር ስራዎች፣ የልስን ስራ፣ የቁርቋሮ ስራ፣ የድንጋይ ጥበት፣ የስዕል ጥገና ዋና ዋናዎቹ የስራ አይነቶች ናቸው። ከላይ ከተዘረዘሩ ስራዎች የጉልላቱ ጣራ ስራ ሙሉ በሙሉ የተጠናቀቀ ሲሆን የሚቀረው የመጨረሻው የቀለም ቅብ ብቻ ነው። የጉልላት ውስጥ የስዕል ጥገናና እድሳት ስራ በመካሄድ ላይ ይገኛል። የ structure ወይም የመዋቅር ማጠናከር ስራ 95% የተጠናቀቀ ሲሆን የቤተ ክርስቲያኑ የውስጥ የፎቅ ወለል ወይም mezzanine 100% ተጠናቋል። የመስቀሎቹ የጥገና ስራ 100% ተጠናቋል። የውጭ የልስን ስራ የመጨረሻ ደረጃ ከ95% በላይ የተጠናቀቀ ሲሆን ለቀለም ቅብ ዝግጁ ተደርጓል። የውስጥ የልስን ስራ በተለይም በምድር ቤቱ በሰፊው በመካሄድ ላይ ይገኛል። የአርች የማጠናከር ስራ 100% ተጠናቋል። የብረት የውስጥ ደረጃዎች ጽዳትና ጥገና፣ የድንጋይ ጥበት የመጀመሪያ ደረጃ በመካሄድ ላይ ይገኛል። የኤሌክትሪክና